ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትለግሱን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማትን አሸንፈው የሰላም ሎሬት ካባን ከደረቡ በኋላ ወደ ሀገራቸው ሲመለሱ ከፍተኛ አቀባበል እንደተደረገላቸው ይታወቃል። በተለይም በቦሌ ዓለም አቀፍ የአውሮፕላን ማረፊያ የተለያዩ ባለስልጣናት በተገኙበት እንደዚሁ ከፍተኛ አቀባበል ተደርጎላቸዋል። ከዛም በተጨማሪ በየመንገዱ ከቦሌ አውሮፕላን ማረፊያ ጀምሮ እስከ መስቀል አደባባይ ከዛም እስከ ቤተ መንግስት ድረስ ባለው በርካታ ሕዝብ ተገኝቶ፣ በተለይም የአዲስ አበባ ሕዝብ ተገኝቶ ጠቅላይ ሚኒስትሩን እንኳን ደስ አሎት፣ ለእሳቸው ያላቸውንም ክብርና ፍቅር መግለጽ ችሏል። ከዛም በኋላ የተዘጋጀ ዝግጅት ነበረ። በተለይም ደግሞ በቤተ መንግስት በምሽት ላይ የራት ፕሮግራም ተዘጋጅቶ ነበረ። በዛም ዝግጅት ላይ የተለያዩ ጉዳዮች ተነስተዋል። በተለይም ጠቅላይ ሚኒስትር ዶክተር አብይም እንደዚሁ በንግግራቸው የተለመደውን አስገራሚ እና ምርጥ የሚባሉ ንግግሮችን አድርገዋል። እነዛን ጉዳዮች ወደ እናንተ እናደርሳለን። በተለይም እንግዲህ በቤተ መንግስት በተደረገው ዝግጅት ላይ የተለያዩ ባለስልጣናት እንደዚሁም ባለሀብቶች እና በታዋቂ ሰዎች ተገኝተዋል። በዛ ዝግጅት ላይ የነበሩ ሁነቶች ወደ እናንተ የሚደርሱ ይሆናል። ከትናንት በስቲያ እንግዲህ በኖርዌይ ኦስሎ በተካሄደ ደማቅ ስነ ስርዓት የ2019 የኖቤል የሰላም ሽልማታቸውን ለተቀበሉት ለጠቅላይ ሚኒስትር ዶክተር አብይ አህመድ በብሔራዊ ቤተ መንግስት አቀባበልና የራት ግብዣ ተደርጎላቸዋል። በኢፌድሪ ፕሬዝደንት ሳህለወርቅ ዘውዴ በተዘጋጀው በዚህ ደማቅ አቀባበልና የራት ግብዣ ላይ የፌዴራልና የክልል መንግስታት እንዲሁም ከፍተኛ የስራ ኃላፊዎች፣ ዲፕሎማቶችና ተጋባዥ እንግዶች ተገኝተዋል። ጠቅላይ ሚኒስትር አብይ ትናንት ጠዋት አዲስ አበባ ሲገቡ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ሚኒስትሮች፣ ታዋቂ ግለሰቦች፣ የአዲስ አበባና ዙሪያዋ ነዋሪዎች ደማቅ አቀባበል እንዳደረጉላቸው ይታወሳል። የኖቤል ሰላም ሎሬቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ምሽቱን በብሔራዊ ቤተ መንግስት በተዘጋጀላቸው አቀባበልና የእራት ግብዣ ላይ በርካታ መልእክቶችን አስተላልፈዋል። በተለይም ደግሞ ከወጣቱ ጀምሮ እንደዚሁም ለአጠቃላይ ኢትዮጵያውያን የተለያዩ መልእክቶችን አስተላልፈዋል። መልእክቶቹ እጅጉን አንኳር ሊባሉ የሚችሉ እንደዚሁም ደግሞ ዓላማና ኢላማ ያላቸው ሊባሉ የሚችሉ መልእክቶች ናቸው። ከነዛ መልእክቶች ውስጥ የተመረጡትን ወደ እናንተ እናደርሳለን። የመጀመሪያው ጉዳይ አቀባበላቸውን በተመለከተ የተናገሩት ነው። በዚያ ፀሐይ ደማቅ አቀባበል ላደረጉልኝ ሁሉ ምስጋኔ የላቀ ነው ሲሉ ጀምረዋል። ለውጡን ጀምረነዋል፣ እንዲቀጥል እጅ ለእጅ መያያዝ ያስፈልገናል ሲሉም ተናግረዋል። ከፍቅር ከመስጠት ከይቅርታ የሚጎድል ነገር የለም ሲሉም እንደዚሁ ተናግረዋል። በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ለኖቤል ሽልማት ማግኘታቸው ከፍተኛ አስተዋጽኦ አበረከተ ብለው የሚያምኑትን የኤርትራን ሕዝብና ክቡር ኢሳያስ አፈወርቂንም እንደዚሁ ጨምረው ምስጋናቸውን አቅርበዋል። በነገራችን ላይ ክቡር ጠቅላይ ሚኒስትር የኤርትራውን ፕሬዚዳንት ኢሳያስ አፈወርቂን ሲያመሰግኑ ለመጀመሪያ ጊዜ አይደለም። በኦስሎ የኖቤል ሽልማት ስነ ስርዓት ወቅትም ከዛ በኋላም በቦሌ ዓለም አቀፍ አውሮፕላን ማረፊያም ላይ አቀባበል ሲደረግላቸው እንደዚሁ በአማርኛ፣ በትግረኛና በኦሮምኛ ባደረጉት ንግግርና ባስተላለፉት መልእክትም ላይ እንደዚሁ ኢሳያስ አፈወርቂን ምስጋና አቅርበዋል። ትናንትናና ከትናንት ወዲያ የማናውቃትን ኢትዮጵያን ለማወቅ እድል አግኝተናል። ምሁራን ስለ ሀገራችን ታላቅነት ሲናገሩ ሰምተን አገራችን በሚገባት ልክ እንደማናውቃት አውቀን ተመልሰናል።
ኢትዮጵያ ድንቅ አገር መሆኗ የሚገባን ከኦስሎ በቀጥታ በረን አዲስ አበባ ስንገባ ነው ሲሉም እንደዚሁ ንግግራቸውን ስለ ሀገራቸው አሳምረው ተናግረዋል ማለት ነው። ኖርዌይ ከ5 ሚሊየን ያልበለጠ ሕዝብ ያላት ሀገር ናት። በአመት 9 ወር ጨለማ ነው። የኛዋ ኢትዮጵያ ደግሞ የ110 ሚሊየን ሕዝብ ሀገር ናት። እንዲያም ሆኖ ግን እኔ እነርሱን ለመንኳቸው። በእናንተ ስም እነርሱን መለመኔን ሳልደብቅ ልነግራችሁ እፈልጋለሁ። መለመን ያሳፍራል። ከልመና ወጥተን ወደ ብልጽግና እንድንሄድ ከመላው የአፍሪካና የመካከለኛው ምስራቅ ሀገራት ህዝቦች ጋር በትብብር መስራት ይኖርብናል። ያኔ ምናልባትም ከ10 ዓመታት በኋላ ከልመና እንወጣለን ሲሉ ተናግሯል። ጨምረውም እንግዲህ ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያን እርስ በርሳችን መናቆርን ትተን ተግተን ብንሰራ የጎደለን ያልተሰጠን ነገር የለም። ይህን ለማድረግ ሁላችንም ከአሁኑ ሰዓት ጀምረን መስራት ይኖርብናል። እኔም እናንተም አብዝታችሁ አትተኙ። የድሃ ሀገር ህዝብ አብዝቶ መተኛት አይገባውም። እንደ ኖርዌይና ስዊድን ጠንካራ ግንኙነት ያላቸው ብዙ ሀገራት የሉም። ይህ የሆነው እንደኛው ለሌላው በመሰጠቱ ነው። ይህ የኔ ድል እጅግ ደካማ በሆነ ሰው ላይ ያረፈ ድል ነው። ለዚህ ድል ከኔ ይልቅ የተሻለ እድል የነበራቸው ብዙ ናቸው። ወጣቶች የምታገኟቸውን መልካም አጋጣሚዎች ማባከን አይገባችሁም። አለበለዚያ በኋላ ትቆጫላችሁ። አዳዲስ ድል ማስመዝገብ ጀምረናል። በቅርቡ የመጀመሪያውን ሳተላይት እናመጥቃለን። በነገራችን ላይ ይሄ ሳተላይት የሚመጥቀው የኢትዮጵያ የመጀመሪያው ሳተላይት ማለት ነው በኢትዮጵያ አቆጣጠር ታህሳስ 10 እንደሚሆን እዚሁ ላይ ምርጥ ሚዲያ መግለጽ ይፈልጋል። ጠቅላይ ሚኒስትሩ እንግዲህ ቀጥለውም በርካታ ንግግሮችን አድርገዋል። ኢትዮጵያ ድንቅ ሀገር መሆኗ የሚገባን ከኦስሎ በቀጥታ በረን አዲስ አበባ ስንገባ ነው ሲሉ በመቀጠል እንግዲህ የፖለቲካ ጨዋታን በቦታው ብቻ በመጫወት በስራ ቦታ በጋራ በመስራት አገራችንን እናበልጽግ፣ ከፍ ከፍ እናድርጋት ሲሉ እንደዚሁ መልእክታቸውን አስተላልፈዋል ማለት ነው። በነገራችን ላይ በዚህ ዝግጅት ላይ የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴም እንደዚሁ የተለያዩ አነቃቂ ንግግሮችን አድርገዋል። ጠቅላይ ሚኒስትር አብይ አኩርተውናል። ሽልማቱ ኢትዮጵያ በዓለም አደባባይ ከፍ እንድትል እኛም አንገታችንን ቀና እንድናደርግ አስችሎናል ብለዋል ክብርት ፕሬዝደንት። ይህ የኖቤል የሰላም ሽልማት በቀጠናችን የተስፋ ንፋስ እንዲነፍስ አድርጓል። ይህ ሽልማት ለዚች ሀገር እንደ ትልቅ የተስፋ ምንጭ የሚሆናት ነው። ህዝባችን ከዚህ በላይ ብዙ የሚገባው ህዝብ ነው። የተጋረጡብንን ችግሮች በአንድነት ከመጋፈጥ በቀር ሌላ አማራጭ የለንም። ብርጭቆ ግማሽ ሙሉ ነው። ብርጭቆውን ግማሽ ጎደሎ አድርጎ መመልከት አይገባንም። በሀሳብ መለያየት እርግማን አይደለም ሲሉ ክብር ፕሬዚዳንት እንግዲህ ያላቸውን መልእክት አስተላልፈዋል ማለት ነው። መልእክቱ እንግዲህ እጅጉን ልብ የሚነካና ስሜት የሚኮረኩር ነው ማለት ይቻላል። በተለይም ደግሞ ብርጭቆ ግማሽ ሙሉ ነው፣ ብርጭቆውን ግማሽ ጎደሎ አድርጎ መመልከት አይገባንም፣ በሀሳብ መለያየት እርግማን አይደለም ሲሉ እንግዲህ የኢፌድሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ በብሔራዊ ቤተ መንግስት ራሳቸው ለዶክተር አብይ አህመድ የኖቤል ሽልማትን በማስመልከት ባዘጋጁት የራት ግብዣ ላይ አስደማሚ ንግግር አድርገዋል። በእርግጥም ክብር ፕሬዚዳንቷም ሆኑ ዶክተር አብይ በራት ግብዣው ላይ ያደረጉት ንግግር እጅጉን አስገራሚ የሚባል ነው። የበለጠ ደግሞ እጅጉን አስገራሚ ጉዳይ የተፈጠረው ከምሽቱ የራት ግብዣ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ደንበል ጀርባ የተተከሉትን ችግኝ ውሃ ማጠጣታቸው ነው። እኚህ አይደክሜ ጠቅላይ ሚኒስትር እንግዲህ በቅርቡ በአሜሪካን መዲና በዋሽንግተን ዲሲ ስም በተሰየመው አደባባይ ላይ የተከሉትን ችግኝ ነው ውሃ ያጠጡት። ለበርካቶችም እጅግ አስገራሚ ሆኗል። ምርጥ ሚዲያን ስለምትመርጡ ስለምታዳምጡን እጅጉን አድርገን እናመሰግናለን። በድጋሚ መልካም ቆይታ።